የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ።
ደህና አመሻችሁ። የጌታ ስም ይባረክ። ያዳነን፣ የተቤዠን፣ ለመንግስቱ ካህናት ያደረገን ጌታ ኢየሱስ ስሙ ለዘላለም ይባረክ። እግዚአብሔርን እናመሰግናለን። እንግዲህ ዛሬ የመጨረሻው አምስተኛው ሳምንታችን ነው። እስከ ዛሬ አራት ትምህርቶችን ተምረናል። ዛሬ እስከ ዛሬ የተማርናቸውንም ጭምር summarize እያደረግን በተለይ በጣም ተግባራዊ የሆነው ከእግዚአብሔር ቃል ጋር ያለንን ግንኙነት በተመለከተ አንዳንድ ክርስቲያን ከመጽሐፍ ቅዱስ ጋር ካለው ግንኙነት አንጻር ጥቂት ነጥቦችን አብረን እንመለከታለን። ባለፈው አራተኛው ትምህርታችን ላይ የተመለከትነው የመጽሐፍ ቅዱስ ትርጓሜና ጥናት በሚል ነው የተመለከትነው። ታስታውሳላችሁ፣ ትምህርት 4 እሱ ነው። እንግዲህ የመጽሐፍ ቅዱስ ትርጓሜና ጥናት በሚለው ውስጥ የተመለከትነው መጽሐፍ ቅዱስ የሚተረጎም መጽሐፍ ነው እና መጀመሪያ ነጥብ 1 ያነሳነው ካስታወሳችሁ የእግዚአብሔር ቃል በቋንቋ፣ በዘር፣ በነገድ፣ በትምህርት ደረጃ፣ በባህሪ ማንንም ሳይለይ ለሁሉም የተላከ መልእክት ነው። እግዚአብሔር ቃል ለድሃውም፣ ለሀብታሙም፣ ለገበሬውም፣ ለተማረውም፣ ላልተማረውም የተላከ ምንድን ነው? የእግዚአብሔር የአምላካችን መልእክት ነው። ስለዚህ እኩል ለሰው ልጆች ሁሉ የተላከ፣ ለሰው ልጆች ሁሉ የተጻፈ፣ የእግዚአብሔር የአምላካችን ፈቃድ የተገለጠበት፣ ራሱ እግዚአብሔር የተገለጠበት መጽሐፍ ነው። ስለዚህ መጽሐፍ ቅዱስን በሁለት አቅጣጫ ልናየው እንችላለን። ልክ እንደ አንድ ሳንቲም ሁለት ገጽታ ያለው ነው። በአንድ ገጽታው መጽሐፍ ቅዱስን መረዳት ከባድ አይደለም። በቅዱሳት መጽሐፍት ውስጥ የተጻፈው መልእክት ሰው ተረድቶ እግዚአብሔርን አውቆ ክርስቶስን አምኖ የዘላለም ሕይወት ሊያገኝ ይችላል። መጽሐፍ ቅዱስ በአንድ በኩል simple መልእክት የሚያስተላልፍ፣ ለሰው ልጆች የሚገባ ውስብስብ ያልሆነ መልእክት የሚያስተላልፍ ምንድን ነው? መጽሐፍ ነው። በተለይ ከድነት አንጻር ስናየው፣ ከስነ ምግባር አንጻር ስናየው፣ ከብዙ ርዕሰ ጉዳዮች አንጻር ማንም ሰው አንብቦ ሊረዳው የሚችል መልእክት ያለው ምንድን ነው? መጽሐፍ ነው መጽሐፍ ቅዱስ። በሌላው ገጽታው ደግሞ መጽሐፍ ቅዱስ ደግሞ በአንዳንድ ጉዳዮች ላይ በተለይ እንደ መሰረታዊ ትምህርቶች፣ doctrine ኦች ላይ፣ እግዚአብሔር ላይ፣ ክርስቶስ ላይ የመሳሰሉት ላይ ደግሞ ጠበቅ ያለ ጠለቅ ያለ ጥናትም ደግሞ የሚጠይቅ ምንድን ነው? እንደው ቀላል ነው ብለንም የምናቃልለው መጽሐፍም አይደለም። ነገር ግን በደንብ ደግሞ ጥናት የሚፈልጉ ነገሮች፣ ርዕሰ ጉዳዮች ያሉበትም ምንድን ነው? መጽሐፍ ነው። ስለዚህ መጽሐፍ ቅዱስ በዚህ መልኩ ነው አንዱ መታየት ያለበት ብለናል። መጽሐፍ ቅዱስ መለኮታዊም ሰብአዊ መጽሐፍ ነው ስንል፣ ሰብአዊ መጽሐፍ ነው ስንል በሰው ቋንቋ ለሰው ምን የሆነ ስለሆነ ነው የተጻፈ ነው። መለኮታዊ ነው ስንል በመገለጥ የመጣ፣ በመንፈስ ቅዱስ መሪነት ምን የሆነ የተጻፈ መጽሐፍ ስለሆነ ነው። ይህን አይተናል። ሁለተኛ መጽሐፍ ቅዱስ በአግባቡ መተርጎም ያለበት መጽሐፍ ነው። እንደው ለእምነት ማህበረሰብ የተሰጠ መጽሐፍ ስለሆነ፣ ለእምነት ለኑሯችን የተሰጠ መጽሐፍ ስለሆነ እንዲሁ በዘፈቀደ የሚጠና የሚተረጎም መጽሐፍም አይደለም። መጽሐፍ ቅዱስ በተገቢው ያጠናን መንገድ መጠናት ያለበት፣ ምክንያቱም ክፍተቶች አሉ። እነዚህ ክፍተቶች ምንድን ናቸው? ባለፈው ያነሳናቸው ፈጠን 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 ብለን ያነሳናቸው ነው። እንግዲህ መጽሐፍ ቅዱስ አዲስ ኪዳን የዛሬ 2000 ዓመት፣ ያው በተደጋጋሚ የዛሬ 2000 ዓመት እንላለን እንጂ 2000 ዓመት እኮ አለፈ፣ በቃ አሁን እያለፈ ነው። የዛሬ 3000 ዓመት ወይ ማለት ይኖርብን እንደሆነ አላውቅም፣ ጊዜውን አስልተን። ብሉይ ኪዳን 3000 4000 ዓመት አካባቢ የተጻፈ ነው አይደለ? ወደ ኋላ ስንሄድ በዚያ ዘመን ደግሞ እኛ በአካል አልነበርንም፣ የዚያ ማህበረሰብም አካል አልነበርንም። በጊዜው ጸሐፊዎቹም ዛሬ በህይወት የሉም፣ ህዝቡም የለም፣ ጂኦግራፊውም የለም፣ ከተማውም የለም፣ ብዙ ነገር የለም ዛሬ። ስለዚህ መጽሐፍ ቅዱሳችንን ስናነብ የዛሬ ዘመንን ባህል አይደለም የሚያሳየን ነው እንዴ? በዛሬ ዘመን የተጻፈ፣ በዛሬ ዘመን በነበረው ባህል ውስጥ የተጻፈ፣ በዛሬ ዘመን ቋንቋ የተጻፈ አይደለም። ታሪኩን ስናይ፣ ጂኦግራፊውን ስናይ፣ የመልክዓ ምድሩ አቀማመጥ፣ ከተሞችን፣ መንደሮችን ስናይ፣ ሰዎቹን ስናይ፣ ህዝብን ስናይ፣ ምሳሌዎቹን ስናይ የዛሬ ዘመን አይደሉም።
የዛሬ 2000 ዓመት፣ 3000 ዓመት የነበሩ ህዝቦች ታሪክ ነው እዛ ውስጥ ያለው። ስለዚህ አንደኛ የመልክዓ ምድር ክፍተት አለ። ጂኦግራፊው የመጽሐፍ ቅዱስ የተጻፈበት ዘመን ካርታው፣ ጂኦግራፊው የዛሬ ዘመን አይደለም፣ ተገለባብጧል። ሁሉ ነገር ተለያይቷል። ከተሞች የሉም፣ መንደሮች የሉም፣ ሁሉ ነገር የለም። ስለዚህ አሁን እነዚህን ከተሞች እንፈልግ ብለን ብንነሳም አናገኛቸውም፣ መንደሮቹን፣ ሰዎቹን፣ ህዝቦቹ። ስለዚህ ብዙ ለውጥ አለ። የቋንቋ ክፍተት አለ፣ የታሪክ ክፍተት አለ፣ ብዙ ክፍተቶች አሉ። ስለዚህ እነዚህን ክፍተቶች ማጥፋት አለብን። እነዚህን ክፍተቶች አጥፍተን ልክ በዚያ ዘመን ለእኛ ለነሱ እንደተጻፈላቸው በዚያ ዘመን እንዳሉ ሰዎች እንዳንዱ ሆነን ለእኛ መልእክቱ ቢጻፍ እንዴት ነው የምንረዳው አይደል? ስለዚህ ወደ ቆላስይስ ሰዎች ሲጻፍ ከቆላስይስ ሰዎች አንዱ ሆነን መረዳት እንድንችል፣ ወደ ቆሮንቶስ ሰዎች ሲጻፍ በቆሮንቶስ ሰዎች በቆሮንቶስ ቤተ ክርስቲያን ከነበሩት አማኞች እንዳንዱ ሆነን መጽሐፍ ቅዱስ ማንበብ እንድንችል የሚረዳ የአጠናን መንገድ መከተል አለብን። አጻጻፉ የተለያየ ነው፣ በተለያየ አይነት መንገድ የተጻፈ ስለሆነ ማለት ነው። ስለዚህ ማንበብ ያስፈልጋል ብለናል፣ ያጠናን መንገድ ያስፈልጋል ብለን አንስተናል። ሶስተኛው ያነሳነው መጽሐፍ ቅዱስ እንግዲህ አንዱ ጥናት የሚል ነው በርዕሱ ላይ ያለው፣ personal discipline ወይም devotion ያስፈልገናል አይደል? እንዲህ መጽሐፍ ቅዱሳችንን በአግባቡ ምን ማድረግ አለብን? ማንበብ፣ ማጥናት የእያንዳንዱ አማኝ ምንድን ነው? ኃላፊነት ነው። ስለዚህ መጽሐፉ የተጻፈልን እንድናነበው ነው፣ እንድናጠናው ነው። በዚያ ውስጥ ደግሞ የእግዚአብሔርን ሀሳብ እንድናውቅ፣ እግዚአብሔርን እንድናውቅ አይደለም፣ ህይወታችን እንዲያድግ በዓላማ የተጻፈ ምንድን ነው? መጽሐፍ ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ምን ያደርጋል? ይጠቅማል አይደለም? ስለዚህ በዓላማ ነው የተጻፈው ማለት ነው። ዝም ብሎ የተጻፈ ዝም ብሎ የሃይማኖት መጽሐፍ አይደለም። ሲጻፍም እንደው ሰዎች የሆኑ የሃይማኖት ሰዎች እንደው መቼም እምነት ካለን ሃይማኖት ካለን መጽሐፍም ደግሞ ያስፈልገናል ብለው አላሉም የሆኑ concerned የሆኑ ሰዎች ተሰባስበው ከኪሳቸው አውጥተው ከአእምሯቸው አፍልቀው የጻፉት የሃይማኖት መጽሐፍ አይደለም። መጽሐፍ ቅዱስ revelation ነው፣ መገለጥ ነው። አያችሁ፣ በመንፈስ ቅዱስ መሪነት በመገለጥ የመጣ የተጻፈ መጽሐፍ ነው። የመጽሐፉ ደራሲ እግዚአብሔር ነው። መጽሐፉም እንዲጻፍ ያደረገው መንፈስ ቅዱስ ነው። ጸሐፊዎቹም በእግዚአብሔር የተመረጡ ናቸው። ስለዚህ ዝም ብሎ የተጻፈ መጽሐፍ አይደለም። መጽሐፍ ቅዱስ ማለት ዓላማ አለው ከሚለው አንጻር እንድናየው ነው። So እንግዲህ ይህንም ባለፈው የተነጋገርነው ነው። ስለዚህ ዛሬ እንግዲህ ከዚሁ ጋር አያይዘን እስከ ዛሬ የተማርነውንም ከለስ አድርገን የምናየው ነገር መጽሐፍ ቅዱስ ለክርስቲያን ምንድን ነው? ምንድን ነው ለአማኝ? መጽሐፍ ቅዱስ ለእኛ ምንድን ነው ትርጉሙ? አይደለም? ምንድን ነው ከኛ ህይወት ጋር ያለው ተዛምዶ ቁርኝት? አይደለም? ለምንድን ነው የሚጠቅመን የሚለው ነገር አሁን ላለን ህይወት መጽሐፍ ቅዱስ ወሳኝ ነው፣ በጣም አስፈላጊ ነው፣ ወሳኝ ነው። ይህን ነገር እንድናይ ነው። እንግዲህ አንድ አራት አምስት ነጥቦችን ለማየት እንሞክራለን። የመጀመሪያው መጽሐፍ ቅዱስ ለእኛ ንጽረተ ዓለማችን የሚገነባበት፣ የሚቀረጽበት፣ የሚሰራበት መጽሐፍ ነው። World view ያስፈልገናል። ህይወት የሚመራው በሱ ስለሆነ ነው። አሁን እዚህ መነጽር አድርጌ ያለው ቀይ መነጽር ባረግ ሁሉ ነገር ለእኔ ምንድን ነው? ቀይ ነው። ብወጣም ብገባም ማንንም ባይ ሁሉም ሰው ቀይ ነው ለእኔ። በመሰረቱ ግን በ reality ው በእውኑ ዓለም ሳየው ግን ሁሉም ሰው ቀይ አይደለም። ቀይ ሆኖ የታየኝ ያደረግኩት ምንድን ነው? መነጽር ነው አይደል? አረንጓዴ መነጽር ባደርግ ሁሉ ነገር ለእኔ አረንጓዴ ነው። አንዱ ቀይ ሌላኛው አረንጓዴ ባይ no፣ ዓለም እኮ ቀይ ናት ብሎ ሊከራከረኝ ይችላል። አይደለም፣ ዓለም እኮ አረንጓዴ ናት ብሎ ደግሞ አንዱ ይከራከረኛል። ልዩነቱን ያመጣው ምንድን ነው? መነጽሩ ነው። በመነጽሩ እኔ ዓለም የማይበት ሰዎችን የማይበት እይታና እሱ የሚያይበት እይታ ምን የሆነ ነው? የተለያየ ነው። ቀለሙ የተለያየ ነው። ሁሉ የምረዳበት መንገድ የተለያየ ነው። እንግዲህ በጌታ ሳንሆን በፊት፣ ያለ ክርስቶስ ሳንሆን በፊት ሁላችንም በመሰረቱ እውቀት አለን። ቅድመ እውቀት አለን። Preconceived knowledge አለን። ቅድመ ግንዛቤ አለን ስለ ማንኛውም ነገር፣ ስለ ሰው፣ ስለ እግዚአብሔር፣ ስለ ፍጥረት፣ ስለ ማንኛውም ነገር ሁሉም ሰው የሆነ ምን አለው? ግንዛቤ አለው፣ የሆነ እውቀት መረዳት አለው አይደል? ባዶ አይደለም።
Vacuum አይደለም ሰው። ሰው በቤተሰብ ውስጥ ተወልዶ ከቤተሰቡ የቀሰመው፣ ከአካባቢው የቀሰመው፣ ከባህሉ የቀሰመው፣ ከትምህርት የቀሰመው አይደለም፣ ከንባብ የቀሰመው፣ ከሚያዩ የቀሰመው፣ ሁሉም ሰው ምን አለው? Some kind of knowledge፣ እውቀት በውስጡ አለ። እውቀቱ ልክ ይሁን አይሁን ሌላ ጉዳይ ነው። ግን ሁሉም ሰው ምን አለው? መረዳት አለው፣ እውቀት አለው። ብትጠይቁት እንደው እግዚአብሔር ማን ነው ብላችሁ አንድ ዝም ብላችሁ የሆነ ዓለማዊ ሰው ብትጠይቁ አይነግራችሁም ስለ እግዚአብሔር? ይነግራችኋል። ግን ያን እውቀት ምናልባት ከባህሉ ሊሆን ይችላል ያገኘው። ያን እውቀት ከጓደኛው ሊሆን ይችላል የሰማው፣ ወይም ከኢንተርኔት ሊሆን ይችላል ያገኘው። ከምንም ያገኘው ብቻ የሆነ እውቀት ግን አለው ሰውየው። ነገር ግን ወደ ክርስትና ዓለም ስንመጣ፣ ሁላችንም ወደ ጌታ ስንመጣ የሆነ እውቀት፣ የሆነ መረዳት ስለ ነገሮች፣ ስለ ዓለም፣ ስለ ፍጥረት፣ ስለ መላእክት፣ ስለ ሕይወት የሆነ እውቀት ነው ይዘን የመጣነው። ባዶ አይደለንም። ስለዚህ ስንመጣ አንዱ በሕይወታችን መከናወን ያለበት ነገር ምንድን ነው? የንጽረተ ዓለም ለውጥ ማምጣት አለብን። ንጽረተ ዓለም ማለት ምን ማለት ነው? እኛ ዓለምን፣ ሕይወትን፣ ማንኛውንም ነገር የምናይበት፣ የምንረዳበት፣ የምንተረጉምበት መነጽር ማለት ነው። ስለዚህ ክርስቲያን በምንሆንበት ጊዜ፣ ወደ ክርስቶስ በምንመጣበት ጊዜ አመለካከታችን፣ መረዳታችን፣ እውቀታችን፣ ግንዛቤያችን መጽሐፍ ቅዱሳዊ መሆን አለበት። መጽሐፍ ቅዱሳዊ ሊሆን የሚችለው ያለማቋረጥ frequently back and forth ከእግዚአብሔር ቃል ጋር ባለን ምንድን ነው? ግንኙነት ነው። ለዚህ ነው ዘወትር የእግዚአብሔርን ቃል ማንበብ ያለብን፣ ሁልጊዜ የእግዚአብሔርን ቃል ማጥናት ያለብን፣ የእግዚአብሔርን ቃል መማር ያለብን። ምን ለመሆን? ነገሮችን በእግዚአብሔር እይታ ምን ለማድረግ? ለማየት፣ እግዚአብሔር በሚያይበት ዓይን እንድናይ፣ እግዚአብሔር በሚያይበት ዓይን እንድንረዳ፣ እግዚአብሔር በሚያይበት ዓይን እንድንተረጉም። የእይታ ለውጥ፣ የአስተሳሰብ ለውጥ፣ የአእምሮ ታድሶ ምን ማድረግ አለብን? ማምጣት አለብን። የክርስቲያን አመለካከትና የዚህ ዓለም ሰዎች አመለካከት፣ የሴኩላሩ ዓለም ውስጥ ያለው አመለካከት ፈጽሞ የሰማይና የምድር ነው። ለምሳሌ ስለ ዓለም ምን ታስባላችሁ እናንተ? ስለ ዓለም ፍጻሜ ምን ታስባላችሁ? እንዴት ነው ይሄ ዓለም፣ ይሄ ህይወት ወደፊት ወዴት ነው የሚሄደው? ምንድን ነው ምንሆነው? መጨረሻችን ምንድን ነው? ፍጻሜያችን ምንድን ነው? ዓለም ምን እየሆነች ነው የምትመጣው? አንዱ ጥያቄ እሱ ነው ሰዎች የሚጠይቁት። ምን ብላችሁ ትመልሳላችሁ? የራሳችሁን አስተያየት ነው የምትመልሱት። የዚህ ዓለም ሰዎችን ብትጠይቋቸው የሚሉት ነገር አለ አይደለም? ለምሳሌ የአሜሪካን ሀገር ያለው የሆሊውድ፣ ስለ ሆሊውድ ታውቃላችኋል። ስለ ዓለም ፍጻሜ ፊልሞችን ይሰራል። ዓለም በ2012 እንዲህ ትሆናለች፣ ዓለም በ2020 እንዲህ ትሆናለች። Forecast ያደርጋሉ። ገና ወደፊት የሚሆነውን ነገር ሁሉ፣ የዓለምን ፍጻሜ ሁሉ ከየት አመጡት? ይሄን አመለካከት፣ ይሄን እውቀት፣ ይሄን መረዳት ከየት ነው ያመጡት? ከመጽሐፍ ቅዱስ ነው? አይደለም። የተወሰነ ነገር ከመጽሐፍ ቅዱስ ወስደው ሊሆን ይችላል፣ ግን አይደለም። እኛ ስለ ዓለም ያለን አመለካከት በመገለጥ ላይ የተመሰረተ ነው። በመገለጥ በመጣው በእግዚአብሔር እውነት ላይ ምን መሆን አለበት? የተመሰረተ ነው። ራሳችን የምንፈጥረው እውቀት አይደለም ያለን። ነገር ግን በተገለጠው እውነት ላይ፣ በተገለጠው የእግዚአብሔር ቃል እውነት ላይ፣ ትምህርት ላይ የተመሰረተ መረዳት ይዘን ነው የምንኖረው፣ እውቀት ይዘን ነው የምንኖረው። ስለዚህ እኛ ዓለም ትጠፋለች፣ ክርስቶስ ይመጣል፣ ዓለም እየከፋች ትሄዳለች ስንል ይሄ ከኪሳችን ያወጣነው እውቀት ሳይሆን ካነበብነው ከእግዚአብሔር ቃል እውነት፣ ከተማርነው ከእግዚአብሔር ቃል እውቀት ያገኘነው ምንድን ነው? መረዳት ነው። ስለዚህ ስለምንም ነገር ያለ ምልከታ መጽሐፍ ቅዱሳዊ መሆን አለበት። ግን መጽሐፍ ቅዱሳዊ ሊሆን የሚችለው የእግዚአብሔርን ቃል ስንማር ነው። የእግዚአብሔርን ቃል ስንማር አመለካከታችን እየተቀየረ ይመጣል። የእግዚአብሔርን ቃል ስንማር እይታችን እየተለወጠ ይመጣል። የእግዚአብሔርን ቃል ስንማር ስለምንም ነገር ያለን አመለካከትና እውቀት በመገለጥ በመጣው በእግዚአብሔር ቃል ትምህርት ላይ፣ ለነቢያቱ በተገለጠው፣ ክርስቶስ ባስተማረው፣ ሐዋርያቱ ባስተማሩት ትምህርት ላይ የተመሰረተ ይሆናል። ወደ ጌታ ስትመጡ እኮ ብዙ ለውጥ አድርጋችኋል። ስለዚህ መጽሐፍ ቅዱስ ስለዚህ እኮ ነው የሚሞግተን። ስናነበው ብዙ ሙግት አለ፣ በውስጣችን ሙግት አለ፣ በእውቀታችን በልምምዳችን ሙግት አለ። Challenge ያደርገናል እግዚአብሔር ቃል በብዙ መንገድ። እኔ ወደ ጌታ ስመጣ ቀድሞ የነበረኝ እውቀት፣ ሃይማኖታዊም እውቀት ይሁን ፍልስፍናዊም ምንም አይነት እውቀት ይሁን፣ በእግዚአብሔር ቃል እውነት ከተሞገትን አይደለም፣ ምናልባት መጣል ያለብን አስተሳሰብ ከሆነ ምን ማድረግ አለብን? መጣል ነው ያለብን። ስለዚህ አዲሱን ከእግዚአብሔር ቃል ባገኘው እውቀት እየታነጽኩ እየተገነባው መሄድ አለብኝ። ስለዚህ መጽሐፍ ቅዱሳዊ የሆነ ንጽረተ ዓለም ወይም ነገሮችን በእግዚአብሔር ቃል ብርሃን በማየት፣ በመረዳት፣ በመተርጎም ወደምኖርበት ህይወት መምጣት አለብኝ። የራሳችን እንኳ አስተሳሰብ አለን፣ የራሳችን አስተያየት አለን፣ የራሳችን እውቀት፣ ሰዋዊ የሆነው የራሳችን ምልከታ አለን። ስለዚህ አንዱ መጽሐፍ ቅዱስ ለእኛ መነጽራችን ነው እያልኳችሁ ነው። ዓለምን የምናይበት፣ ሁኔታዎችን ሁሉ የምናይበት፣ የምንተረጉምበት፣ የምንረዳበት መነጽራችን ነው። ዓለምን የምናየው፣ ህይወትን የምናየው፣ ሰማይን ምድሩን ሁሉ የምናየው፣ ፍጥረትን የምናየው ሁሉን ነገር በእግዚአብሔር ቃል ምንድን ነው? ብርሃን ነው። ፍጥረት ድሮ በማርክሲዝም ሌኒኒዝም ጊዜ፣ በደርግ ጊዜ የነበራችሁ ሰዎች እንግዲህ ታስታውሳላችሁ። በዛን ጊዜ የነበረው ርዕዮተ ዓለም ምንድን ነው? ማርክሲዝም፣ ሌኒኒዝም፣ የኮሙኒዝም ርዕዮተ ዓለም ነው አይደል? በኮሙኒዝም ርዕዮተ ዓለም ውስጥ የነበረው አስተሳሰብ ምንድን ነው? ሰው የመጣው ከዝንጀሮ ነው የሚል ነው። እግዚአብሔር የለም፣ ታምራት የሚባል ነገር የለም፣ there is no supernatural የሚባል ነገር የለም። እግዚአብሔር ልክ አሁን የቻይና ማህበረሰብ እንደሚያምነው ማለት ነው። ኮሚኒስት ነበር ሀገራችን። ስለዚህ ያን ጊዜ ክርክር ነበር፣ እኛ እንከራከር ነበር ከአብዮታውያን ጋር። አይ ሰውን የፈጠረው እግዚአብሔር ነው፣ ሰው የመጣው ከዝንጀሮ ነው። ትዝ ይለኛል። ይሄ material ተዘጋጅቶ ክርክር ስናደርግ ማለት ነው። ክርክሮች ነበሩ። እኛ ሰውን እግዚአብሔር የፈጠረው የምንለው ከየት አምጥተን ነው? ከየት አምጥተን ነው? ከእግዚአብሔር ቃል። አያችሁ፣ የእኛ አመለካከት ምን ላይ የተመሰረተ ነው ማለት ነው? የእግዚአብሔር ቃል ላይ የተመሰረተ ነው። ስለዚህ ነገራችን ቀይረናል። ድሮ ተምረናል። በ high school ባዮሎጂ ስንማር፣ ፊዚክስ ስንማር እኮ ተምረናል። ሰው እንስሳ ነው፣ ሰው ዝንጀሮ ነው ምናምን ባሉ እኮ ትምህርቶች እኮ ተምረናል። ያው መቼም ለመማር ያህል ተምረናል። ግን እኛ የምናምነው ግን እሱን አይደለም አይደል? ስለዚህ የማምነው ነገር የሚመጣው ከየት ነው? ከምማረው ነገር ነው። የምማረው ነገር ደግሞ ከየት ነው የሚመጣው? ከቅዱሳት መጻሕፍት ነው አይደለም? ያ ደግሞ አመለካከቴ ምን ያደርገዋል? ይቀርጸዋል። እይታዬን፣ እውቀቴን ሁሉ ልክ እግዚአብሔር በሚያይበት በተገለጠው እውነት በዛ መሰረት ይሆናል። ለምሳሌ ሌላ ጥሩ ምሳሌ ልስጣችሁ። አሁን በዓለማችን ላይ በተለይ እንደ አሜሪካን ሀገር የሆነ UFO የሚባል ነገር ሰምታችኋል? UFO በራሪ እንትኖች የሆኑ የማይታወቁ ፍጥረታት አሉ። Aliens የሚባሉ የማናቃቸው እንግዳ ፍጥረታት፣ አይናቸው ትልልቅ የሆነ፣ እግራቸው ቀጭን ሆነ የሚያስፈሩ ፍጥረታት፣ ልዩ ፍጥረታት አይደለም። የፊልሞቹ አሁን እኮ የሆሊውድ ፊልሞች ይሄን ነው እያሳዩ ያሉት። ከሰው ውጪ ሌሎች ምን አሉ? ሰው መሰል ምን አሉ? ፍጥረታት አሉ። እንግዳ ነገር እኮ ታየ በሰማይ ይላሉ አይደል? በመሰረቱ ይሄ ሆን ተብሎ የሚፈጠር፣ ሆን ተብሎ የሰዎችን አመለካከት ለመቀየር ሆን ተብሎ የሚፈጠር ነገር ነው። By the way እኛ ስለ ፍጥረት የምናውቀው መጽሐፍ ቅዱስ የሚነግረን እግዚአብሔር በዘፍጥረት 1ም ላይ ስለ creation መጽሐፍ ቅዱስ የሚያስተምረውን ስናይ እግዚአብሔር ሰውን እንደፈጠረ እናውቃለን። በሁለት ተቃራኒ ጾታ በመልክና በምሳሌው። እግዚአብሔር ሰማያትን እንደፈጠረ እናውቃለን። እግዚአብሔር ምድር እንደፈጠረ እናውቃለን። እግዚአብሔር በውኆች ውስጥ ያሉ እንስሳትን ሁሉ ምን አስደናቂ ምን እንስሳት even ያልደረስንባቸው ሁሉ እንስሳት ይኖራሉ። እጽዋትን እንደፈጠረ እግዚአብሔር እናውቃለን። ተሳቢ እንስሳትን እንደፈጠረ እናውቃለን አይደል? መላእክትን ማን እንደፈጠረ? እግዚአብሔር እንደፈጠረ እናውቃለን። ያሉት ፍጥረታት ምን እንደሆኑ መጽሐፍ ቅዱስ clearly ያስቀምጣል። ሳይንስ ግን አይደለም ሌሎች ደግሞ አሉ ብሎ ይመራመራል። እንግዲህ መምረጥ ነው። አያችሁ፣ ከሳይንስና ከመጽሐፍ ቅዱስ የቱን ነው የምናምነው? አያችሁ፣ ይሄ ነው። እና እንደዚህ አይነት በጣም የፈጠራ ትምህርቶች አሉ፣ ሆን ተብሎ የሰውን አመለካከት ለመቀየር የሚደረጉ ማለት ነው። እግዚአብሔር ግን ሰው ክቡር ነው ወገኖቼ፣ በእግዚአብሔር መልክና ምሳሌ ምን የተፈጠረ ክቡር ነው። የሆነ አይኑ የተጎለጎለ የሚመስል ቀጫጫ እንደው ለየት ያለ ፍጡር፣ እንደዚህ አይነት ፍጡር እግዚአብሔር አልፈጠረም፣ በፍጹም አልፈጠረም። እንደፈጠረም መጽሐፍ ቅዱስ አይነግረንም። Discover ያላደረግናቸው ዓለማት ሊኖሩ ይችላሉ። ነገር ግን አንድ ነገር በጣም መጠንቀቅ አለብን። ዓለም ሁልጊዜ የምትሰጠው እውቀት አለ። ዓለም ሁልጊዜ የምታስተምረው ትምህርት አለ። ሳይንሱ ደረስኩበት እንትኑ አየሁት የሚለው ነገር አለ። ነገሮችን በእግዚአብሔር ቃል ምን ማድረግ አለብን? መፈተሽ አለብን። Deceived መሆን የለብንም። ስለዚህ ሁልጊዜ የኛ እንግዲህ መለኪያችን ይሄ የተገለጠው የእግዚአብሔር ቃል ምንድን ነው? እውነት ነው። የእውቀት መለኪያችን፣ የእውቀት መሰረታችን፣ የመረዳት ሁሉ መሰረታችን ይሄ መጽሐፍ ነው። በመሰረቱ መጽሐፍ ቅዱስ በቂ ነው። ባለፈው እንደተነጋገርነው ስለ መጽሐፍ ቅዱስ ብዙ ነገር አንስተናል አይደል? መጽሐፍ ቅዱስ ለአማኝ በሕይወቱ ለእምነት ለኑሮ በቂ የሆነ ብርሃን ያለው ምንድን ነው? መጽሐፍ ነው። ስለዚህ ለእኛ መጽሐፍ ቅዱስ አመለካከታችን፣ አስተሳሰባችን፣ እውቀታችን ሁሉ ምን የሚለወጥበት፣ የሚቃኝበት፣ የሚታደስበትና እግዚአብሔር ነገሮችን በሚያይበት መንገድ ለማየት አስተሳሰባችን የሚቀርጽ፣ የሚለውጥ፣ የሚያቃና መጽሐፍ ነው ለእኛ መጽሐፍ ቅዱስ። ስለዚህ ይሄ ደግሞ ሊሆን የሚችለው እኛ መጽሐፍ ቅዱስ የምናነብ ከሆነ ብቻ ነው። ቃሉን የምናነብ፣ የምናጠና፣ የምንማር፣ የምንታዘዘው ከሆነ የአስተሳሰብ ለውጥ ማምጣት እንጀምራለን። ታድሶ፣ የአእምሮ መታደስ፣ የእውቀት መታደስ ምን እያመጣን እንሄዳለን። ሁለተኛ፣ መጽሐፍ ቅዱስ ለእኛ የመንፈሳዊ እድገት መሰረት ነው። በእግዚአብሔር ፊት እግዚአብሔርን ክርስቶስን መምሰል ለማደግ መሰረቱ የማን ቃል ነው? ለእኛ እግዚአብሔር ቃል ነው። ህይወት ሁልጊዜ transformation ነው ወገኖች፣ ለውጥ አለ በህይወት ውስጥ። Stagnant አይደለም፣ ዝም ብሎ አንድ ቦታ የሚቆም ነገር አይደለም። ክርስቲያናዊ ህይወት ከቀን ወደ ቀን ጌታን በመምሰል፣ በማብለጭለጭ፣ ጌታን በሚመስል ህይወት የምናድግበት ምንድን ነው? ህይወት ነው ክርስቲያናዊ ህይወት። ለዚህ ነው መጽሐፍ ቅዱስ ሁልጊዜ ስለ እድገት ያወራል፣ ስለ መለወጥ ያወራል። ህይወትን፣ የክርስቲያን ህይወትን ከቀን ወደ ቀን ጌታን እየመሰልን በባህሪያችን፣ በአስተሳሰባችን፣ በልማዶቻችን፣ በአቋሞቻችን፣ በምርጫዎቻችን፣ በውሳኔዎቻችን ለውጥ ማምጣት አለብን። ለዚህ ነው ጳውሎስ ለጢሞቴዎስ የመከረው፣ ቲቶም ለቲቶም የመከረው። ለቲቶ ምንድን ነው ያለው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን እየካድን በአሁኑ ዘመን አይደል፣ በመሀል ያሉትን ሀሳቦች ትቼ በአሁኑ ዘመን እግዚአብሔርን በመምሰል በቅድስና እንድንኖር ምን ያስተምረናል ነው የሚል፣ ያሰለጥነናል ማለት ነው። Train ያደርገናል። አያችሁ፣ ይሄ ጸጋ የዳንበት፣ በክርስቶስ የተገለጠው ጸጋ የዳንበት ጸጋ ብቻ ሳይሆን አስተማሪም ጸጋ ነው፣ አኗሪም ጸጋ ነው። በዛው ጸጋ ድነን በዛው ጸጋ ደግሞ እለት በእለት ለክርስቶስ እንኖራለን። ስለዚህ እግዚአብሔር ለመዳንም ለመኖርም የሚያስችለውን ጸጋ በማን ገልጧል? በክርስቶስ በኩል ገልጧል። ስለዚህ ለጢሞቴዎስ ምን አለው? እግዚአብሔርን ለመምሰል ራስህን ምን አድርግ? አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ላይ አይደለም? አስለምድ፣ train አድርግ ራስህን። ማን ነው እሱ እግዚአብሔርን ለመምሰል ራሱን ማስለመድ ያለበት? እኔና እናንተ ነን። ልጆች ህፃናት በነበሩበት ጊዜ መሄድ ስለማይችሉ ወላጆቻቸው ጉዳት እንዳይደርስባቸው በእግራቸው ቆመው እስኪሄዱ ድረስ ይንከባከቧቸዋል አይደል? ግን በእግራቸው ቆመው ሲሄዱና responsible መሆን ሲጀምሩ አይደል፣ ትልልቅ ሰዎችን ሁሉ እጃቸውን እየያዙ ስራ ቦታ እጃቸውን እየያዙ ምናምን ይወስዷቸዋል እንዴ? አይወስዷቸውም። በቃ አሁን adult ሆነዋል። በቃ በራሳቸው ራሳቸው መምራት ይችላሉ። በራሳቸው እግር መሄድ ይችላሉ። በቃ ስለዚህ መጽሐፍ ቅዱሳችን አንዱ የሚነግረን ነገር ራስን አስለምድ፣ እግዚአብሔርን ለመምሰል ራስን ምን አድርግ? አስለምድ። ይሄ ደግሞ ለአሁንና ለሚመጣው ዓለም ምን ይሆናል? ይጠቅማል።
አንድ ነገር ልጠይቃችሁ። የእግዚአብሔር ትልቁ አጀንዳ ይሄ ስለሆነ ነው። እግዚአብሔርን መምሰል፣ ክርስቶስን መምሰል ስታስቡ ስለ ሕይወታችሁ ምን ታስባላችሁ? ምን ታስባላችሁ? እግዚአብሔርን የመምሰል ሕይወት በሙላት በሕይወታችሁ እንዳመጣችሁ ይመስላችኋል? እንደሱ ስለ ራሳችሁ ሕይወት ማሰብ ትችላላችሁ አይደል? እግዚአብሔርን የመምሰል ሕይወት ምንድን ነው ራሱ? እግዚአብሔርን የመምሰል ሕይወት በምንድን ነው የሚለካው? መመዘኛው ምንድን ነው አይደል? እነዚህ ነገሮች በጣም ማሰብ ያለብን ይመስለኛል። ምክንያቱም ክርስቶስ የሕይወታችን ምን ስለሆነ፣ ሞዴል፣ ምሳሌ ስለሆነ የእሱን ፈለግ አይደለም የምንከተለው። ብዙ የመጽሐፍ ቅዱስ ክፍሎችን እንደ ምሳሌ አድርገን ማንሳት እንችላለን። ምክንያቱም ሐዋርያቱ ሁልጊዜ ክርስቶስን የመምሰል ሕይወት፣ እግዚአብሔርን የመምሰል ሕይወት ሲያስቡ ምሳሌ አድርገው የሚያመጡት ብዙ ጊዜ ክርስቶስን ነው። በሁሉ ነገር ምሳሌያችን፣ ሞዴላችን፣ ልክ እሱን የምንመስልበት ነገር የሚመጣው ከክርስቶስ ሕይወት ነው። ለምሳሌ ፊልጵስዩስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 አይደል? ፊልጵስዩስ ምዕራፍ 2 ላይ አንዱ የፊልጵስዩስ አማኞች የተመከሩት ምንድነው? መካከላቸው አንድ የተፈጠረ ችግር አለ። ፊልጵስዩስ ምዕራፍ 2 ቁጥር 3 እና 4 ላይ ለወገኔ ይጠቅማል ብላችሁ ምንም ነገር አታድርጉ፣ የራሳችሁን ጥቅም ብቻ ምን አትመልከቱ፣ የሌላውንም ጥቅም ምን ተመልከቱ። ይህንን ነገር ከየት ነው እናንተ የተማራችሁት? እስቲ ክርስቶስን ተመልከቱ። እሱ በእግዚአብሔር መልክ ሆኖ ሳለ አይደል? አምላክ ሆኖ መለኮት ሆኖ ሳለ ነገር ግን ራሱን ምን ባዶ አደረገ። የባሪያ መልክ ይዞ ራሱን ባዶ አደረገ። አይደለም? ራሱን ዝቅ አደረገ። በሰው አምሳል ተገኘ። አይደለም እንዴ? ከዛስ እስከ መስቀል ሞት ድረስ ምን ሆነ? የታዘዘ ሆነ። እግዚአብሔር ግን በኋላ ያለ ልክ ምን አደረገው? ከፍ ከፍ ግን አደረገው። ምን በክርስቶስ ያለው ያንን ሐሳብ ምን አድርጉ? ያዙ። ስለዚህ ለእነዚህ ሰዎች የነገራቸው ነገር ምንድን ነው? ለራሳቸው ጥቅም ብቻ የቆሙ፣ self center የሆኑ፣ ራስ ወዳድ የሆኑ፣ ነገርን ከራስ አንጻር ብቻ የሚያዩ አንዳንድ ወገኖች በመካከላቸው በመኖራቸው ምክንያት አንድነታቸውና ህብረታቸው ተናግቶ ነበረ። ይሄ የክርስቶስ ሕይወት አይደለም አላቸው። አስተካክሉ። እስቲ ክርስቶስን ተመልከቱ። እሱ እኮ አምላክ ነው፣ ግን አምላክ ምን ሆነ? ሰው ሆነ። ለአምላክ ሰው መሆን እኮ መዋረድ ነው፣ humiliation ነው። አይደለም እንዴ? ይሄ እንደዚህ አይነት መዋረድ የለም። ለአምላክ ሰው መሆን መዋረድ ነው። ስለዚህ ክርስቶስ አምላክ ሆኖ ትልቁ አምላክ እንኳን ስለ እያንዳንዳችን ጥቅም ሲል ራሱን ምን አደረገ? ዝቅ አደረገ። እኛ የዘላለም ሕይወት እንድናገኝ፣ እኛ እንድንባረክ፣ እኛ እንድንጠቀም ስለ እኛ ብሎ ራሱ ምን አደረገ? ዝቅ አደረገ። እኛን ከእግዚአብሔር ጋር አስታርቆ የዘላለም ሕይወት እንድናገኝ አይደለም የእግዚአብሔር ልጆች እንድንሆን፣ ወራሽ እንድንሆን ብዙ መንፈሳዊ በረከቶችን በክርስቶስ አግኝተናል። ይህ ሁሉ የተገኘው ግን ክርስቶስ እኛን መስሎ በእኛ ሁኔታ ተገኝቶ ስለ እያንዳንዳችን መስዋዕትነት ስላደረገ ነው፣ ስለከፈለ ነው። ምን ዕዳ አለበት? ምን የሰራው ኃጢአት አለ ክርስቶስ? አይደል? ምንም ምንም ዕዳ የለበትም። ይህን ያደረገው ከፍቅር የተነሳ ነው። ስለሌላው concerned ስለሆነ ነው፣ ግድ ስለሚለው ነው አይደል? ስለራራ ነው። እንዲህ አይነት ልብ ይኑራችሁ ነው ያላቸው። የክርስቶስ ሕይወት ይሄ ነው። እንደ ምሳሌ ነው ያመጣሁት። አንደኛ ጴጥሮስ ምዕራፍ 2 ላይም ብታዩት ስለ መከራ ይናገራል አይደል? መጽሐፉ ስለ መከራ ነው የሚናገረው የስደት ዘመን ስለነበረ እና አንዳንድ አማኞች ጴጥሮስ ሲያይ መከራ ስደቱ ተነስቶ መከራ በሚቀባ በመከራ ሕይወቱ ሲያልፉ አንዳንድ ያልተገባ ባህሪ እየታየባቸው ነበረ። የስነ ምግባር ችግሮች ታይተዋል። እና ምን አላቸው? አንደኛ ጴጥሮስ ምዕራፍ 2 ከ18 ጀምሮ ስታነቡ ሰርቃችሁ ወይም ዋሽታችሁ ወይም ገድላችሁ መከራ ልትቀበሉ ምን አይገባም። እንዲያውም አንዳንድ ክርስቲያን ባሮች ባለ ጌቶች ቤት ተቀጥራችሁ የምትሰሩ ለጌቶቻችሁ ተገዙ፣ ካፋችሁ ክፉ ቃል ምን አይውጣ። እንዲህ አይነት ያልተገባ ባህሪ አታሳዩ። መከራ መቀበል እንዴት ነው መከራ መቀበል ማለት? ምሳሌው አሁንም ክርስቶስ ነው። ክርስቲያን እንዴት መከራ መቀበል አለበት? ማን ያስተምር ይሄንን? ይህን መንገዱን ማን ያሳየን? ሞዴላችን ክርስቶስ ነው። ስለዚህ ክርስቶስን አመጣና ምሳሌ አድርጎ ነገራቸው። እንዲህ አላቸው፣ እሱ እኮ ሲሰድቡት አልተሳደበም። እሱ እኮ ሲዝቱበት ምን አላረገም እንዴ? አልዛተም። ግን በጽድቅ ለሚፈርደው ራሱን አሳልፎ ምን አረገ? ሰጠ። ፍለጋውን እንድንከተል ፈለጉን ትቶልን ምን ሄደ። ምን እያለ ነው ጴጥሮስ? እንግዲህ መከራ የምትቀበሉ ከሆነ ልክ እንደ ክርስቶስ ነው። ምሳሌያችሁ እሱ ነው። አያችሁ፣ እሱ ሳይሰደብ ቀርቶ አይደለም፣ ሳይተፋበት ቀርቶ አይደለም፣ ሳይናቅ ቀርቶ አይደለም፣ ሳይደበደብ ቀርቶ አይደለም፣ ግፍ ሳይደርስበት ቀርቶ አይደለም አይደል? ግን ቢደርስበትም ምላሽ ምን አላረገም? አልሰጠም። ክፉም በክፉ ምን አላረገም? አልመለሰም። ግን ዳኛውን እግዚአብሔር አድርጎ በጽድቅ ለሚፈርደው ለእግዚአብሔር ራሱን አሳልፎ ሰጠ። እንዲያውም ግፍ የሚያደርሱበትን ሰዎች ምንድን ነው ያለው? የሚያረጉትን አያውቁምና ይቅር በላቸው ነው ያለው። እንግዲህ መከራ ከተቀበላችሁ እንዲህ ነው አይደል? ኢየሱስ ምሳሌያችን ስለሆነ ነው። ኢየሱስን ስንመስል በነገር ሁሉ ማንን እየመሰልን እንመጣለን? እግዚአብሔርን እየመሰልን። እነዛ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 7 የተዘረዘሩት ባህሪያት ስለ እድገት የሚያወራው መጽሐፍ አንዱ እሱ ስለሆነ መጨመር ራስን በእምነታችሁ ላይ ራስን መግዛት፣ ራስን በመግዛት ላይ እውቀት፣ በእውቀት ላይ ወንድማማችን መዋደዳል፣ በወንድማማች ፍቅርን፣ በፍቅር ላይ እንትን እየጨመራችሁ ሂዱ ነው ያለው። ትጋት አሳዩ ይላል ለዚህ ጉዳይ። እንዲህ አይነቱን እግዚአብሔርን የመምሰልን ባህሪያት እየጨመርን፣ የመንፈስ ፍሬ የተባሉትን እየጨመርን ስንሄድ በንግግራችን፣ በአካሄዳችን፣ በአቋማችን፣ በባህሪያችን ማን ይታያል? ጌታ ይታይ። ማን እንመስላለን? ክርስቶስን እንመስላለን። ለዚህ ምሳሌ ብሎ ፊልጵስዩስ ምዕራፍ 2 ላይ ሁለት የእግዚአብሔር ሰዎችን ምሳሌ አድርጎ አመጣላቸው። ከክርስቶስ በተጨማሪ ክርስቶስን የሚመስል ሕይወት ያላቸው፣ በመካከላቸው ሲያገለግሏቸው የነበሩ አንዱ ጢሞቴዎስ ነው። ጢሞቴዎስን ምን አለ? ሁሉ የራሳቸውን ፍላጎት ለማሟላት ለማድረግ ይሯሯጣሉ፣ እሱ ግን የክርስቶስን ይፈልጋል። እርሱ ሌትና ቀን ስለ እናንተ ምን ያደርጋል? ይጨነቃል። ጢሞቴዎስ ወጣት ነው፣ 20 ዓመት ምናልባት አልሞላውም። እንዴት ግን ጢሞቴዎስን ስታዩት የምታዩት ክርስቶስን ነው። የክርስቶስን ልብና ሕይወት ነው የምታዩት በሱ ሕይወት ውስጥ። እንዴ የራሱ ኑሮ የለውም እንዴ? እሱ ሌትና ቀን ስለ ቤተ ክርስቲያን፣ ስለ ቅዱሳን ምን ያደርጋል? ይጨነቃል፣ ይጸልያል። ማለት ምን ማለት መሰላችሁ? ጢሞቴዎስ ግድ የሚለው ስለ እናንተ ነው። ሁልጊዜ concerned ነው፣ ያስባል፣ ይጸልያል፣ ስለ እናንተ ፍቅር አለው እያለ ነው። አፍሮዲጡንም ያመጣል፣ የተወደደው የፊልጵስዩስ አገልጋይ። እነዚህን ሁሉ ሞዴሎች ምሳሌ አድርጎ የሚያመጣላቸው ምንድን ነው? ክርስቶስን የመምሰል ሕይወት እንዲለማመዱ ነው። ጳውሎስ አንድም ሳይሰጋ ጢሞቴዎስን ሲልከው ሁለተኛ ቆሮንቶስ መጨረሻው ምዕራፍ ላይ እንደምታየው እልከዋለሁ፣ እሱን ሲመጣ እሱ መንገዴን ያሳያቸዋል። አያችሁ፣ ጢሞቴዎስን ስታዩት በጢሞቴዎስ ሕይወት ውስጥ ጳውሎስን ታያላችሁ። የጳውሎስን ኑሮና ሕይወትና አቋም ታያላችሁ። እሱ መንገዴን፣ ትምህርቴን፣ ቅድስናዬን አይደል ዓላማዬን፣ እነዚህን ሁሉ ምን አደረገ? ተከተለ። ምክንያቱም ጳውሎስ ማንን ይመስላል? ክርስቶስን መስክሯል በግልጽ አለ። አንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ብሏል። አይደለም እንዴ? ስለዚህ ይሄን ህይወት ወደ ማን አጋብቶታል? ወደ ጢሞቴዎስ አጋብቶታል። አይደለም እንዴ? ክርስቶስን የሚመስል ህይወት በእምነት ቢሆን፣ በጽድቅ ቢሆን፣ በቅድስና ህይወት ቢሆን፣ በአስተምሮ ቢሆን፣ በዓላማ ቢሆን፣ አንደኛ ጢሞቴዎስ 6:11 ጀምሮ አንብቡት። በብዙ ነገር ማንን ይመስላል ጢሞቴዎስ? ክርስቶስን ይመስላል። አያችሁ። ስለዚህ የእግዚአብሔር ቃል ይህንን ህይወት የሚያመጣው በህይወታችን እግዚአብሔር ቃል ነው። The more we read፣ መጽሐፍ ቅዱሳችን ባነበብን ባጠናንና በታዘዝነው መጠን፣ በኖርንበት መጠን ቃሉ የሰውን ህይወት ይቀይራል። አስተሳሰብ ይቀይራል። ብዙ ነገራችንን ይቀይራል። ግን መታዘዝን ይጠይቃል። በመስማት አይደለም ለውጥ የሚመጣው፣ በመታዘዝ ነው፣ በማድረግ። ለዚህ ነው የእግዚአብሔር ሰው ምን እንዲሆን? ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን አይደለም እነዚህ መጽሐፍ ተሰጡን የሚለው እኮ አይደል? በእግዚአብሔር መንፈስ ያለበት መጽሐፍ። እግዚአብሔር እኛን ፍጹማን ለማድረግ መሳሪያ አድርጎ የሚጠቀመው ምኑን ነው? ቃሉን ነው። ቃሉን ነው የሚጠቀመው። ስለዚህ ቃሉ ለእኛ ንጽረተ ዓለማችን ነው። አስተሳሰባችን የሚለወጥበት፣ ንጽረተ ዓለማችን የሚቀየርበት ነው። ቃሉ ለእኛ የመንፈሳዊ እድገት ሁሉ ምንድን ነው? መሰረት ነው። ሌላው ቃሉ ለእኛ የብርታት መሰረት ነው። የብርታታችን ምንድን ነው? መሰረት ነው። ለምን? የእግዚአብሔር ቃል ለእኛ በማንኛውም ፈተና ውስጥ፣ challenge ኦች ውስጥ፣ ተግዳሮቶች ውስጥ ስናልፍ በዚያ ውስጥ ጸንተን እንድንሄድ፣ ቆመን እንድንሄድ፣ በርትተን እንድንሄድ የሚያስችል የተስፋ ቃል ያለው መጽሐፍ ነው። ሮሜ 15 ላይ አንብቡት። ምን ይላል? ሮሜ 15 ቁጥር 4 ላይ አነብላችኋለሁ። ሮሜ 15 ቁጥር 4። ሐዋርያው ጳውሎስ ይህም መልእክት ሲጽፍ ለሮሜ ሰዎች የነበሩበትን ሁኔታ አንዱ የመከራ ሁኔታ ነው። በንጉስ ኔሮ አማካኝነት መከራ፣ ስደት እየተነሳባቸው ስለነበረ መከራ ውስጥ እንደነበሩ እናውቃለን። በተለይ ሮሜ 8ን ስናነብ እና ምንድን ነው ያለው? በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ብሏል፣ ተጽፏል። ልብ በሉ። በመጽናትና መጽሐፍት በሚሰጡት መጽናናት። ስለዚህ መጽሐፍት ምን ይሰጣሉ? መጽናናት። መጽናናት የኔ ሴት ምን ማለት መሰላችሁ? መጽናናት ማለት አይዞ አይዞ የኔ ልጅ እሺ አታልቅስ ማለት አይደለም። መጽናናት የሚለው ቃል ልክ አጽናኝ ከሚለው ጋር ተመሳሳይ ትርጉም ያለው እና ምን ማለት ነው? አጽናኝ ማለት፣ መጽናናት ማለት መንፈስ ቅዱስ ለእኛ አጽናኝ ነው ስንል መንፈስ ቅዱስ ረዳት፣ ወዳጅ፣ ሁልጊዜ አብሮን የሚሆን፣ በድካማችን የሚያበረታን፣ ኃይል የሚሆነን፣ አቅም የሚሆነን ወዳጅ ማለት ነው። መጽናናት ማለት መበርታት ማለት ነው። ኃይል ማግኘት፣ አቅም ማግኘት ማለት ነው። በሁኔታዎች ውስጥ መቼም ህይወት ለእኛ እዚህ ምድር ላይ ለክርስቲያን ህይወት ምንድን ነው? It's a challenge አይደል? ብዙ ተግዳሮቶች አሉ። አሁን ሁላችንም የምናልፍበት ብዙ ፈተናዎች አሉ። እምነት ሁሌ ስለሚፈተን አይደለም እንዴ? በጌታ ላይ ያለን እምነት እኮ ይፈተናል። ለጌታ ያለን ታማኝነት ምን ይሆናል? ይፈተናል። አይደለም እንዴ? ኑሮ ይፈትነናል፣ ህይወት ይፈትነናል፣ ሰዎች ይፈትኑናል። ለክርስቲያን የሚመች ዓለም አይደለም። System ሁሉ ዓለማዊ ነው፣ ስጋዊ ነው፣ አስጨናቂ ነው። በእንደዚህ አይነት በፈተና ውስጥ ነው ያለነው። ሁላችን በህይወት ፈተና ውስጥ እየተጓዝን ነው። ግን በዚህ የህይወት ፈተና ውስጥ፣ ተግዳሮት ውስጥ ግን አንድ አስደናቂ ነገር አለ። እግዚአብሔር በእጃችን የሰጠን የተስፋ ቃል አለ። የእግዚአብሔር ቃል የሚያበረታ፣ ልባችንን የሚደግፍ፣ በሁኔታዎች ውስጥ የሚያጸና ዘላለማዊ የተስፋ ቃል አለው ለእኛ። ያንን የተስፋ ቃል ስናይ ምን እንሆናለን? እንበረታለን፣ አቅም እናገኛለን። ለምን? የእግዚአብሔር ቃል የሚያበረታ መለኮታዊ ምንድን ነው? ቃል ስለሆነ። ለምሳሌ አንደኛ ተሰሎንቄ ምዕራፍ 4፣ እንግዲህ ተሰሎንቄ ቤተክርስቲያን ውስጥ አንዱ የተፈጠረው ምንድን ነው? ከስነ ፍጻሜ ከጌታ መምጣት ጋር ተያይዞ የተፈጠረ ምን አለ? ችግሮች አሉ። የጌታ መምጣት እና አንዳንዶቹ ስደት ሲነሳ አንዳንድ ተሰሎንቄ አማኞች ዘመዶቻቸው ወደ ጌታ ሄደዋል፣ በስደት ምክንያት ሞተዋል ማለት ነው። እና ጥያቄ ያነሱ፣ እንዲህ ዘመዶቻችን ትንሣኤ አለ፣ ጌታ ይመጣል አላልከንም ወይ አሉት። አዎ ትንሣኤማ አለ። እና አንደኛ ተሰሎንቄ ምዕራፍ 4 ከ13 ከ18 ላይ ሲጽፍላቸው ጌታ በአየር ይመጣል፣ እንቀበለዋለን፣ አስቀድሞ የሞቱት ይነሳሉ፣ በሕይወት ያሉት ይለወጣሉ፣ አይደለም የሙታን ትንሣኤ ይሆናል ብሎ ከነገራቸው በኋላ ቁጥር 18 ላይ፣ ምዕራፍ 4 ቁጥር 18 ላይ ሲመጣ ምንድን ነው ያላቸው? በዚህ ቃል እርስ በርሳችሁ ምን አድርጉ? ተጽናኑ። በምንድን ነው የምንጽናናው? በምን ተጽናኑ ነው ያላቸው? በዚህ የተስፋ ቃል ጌታ ይመጣል፣ ትንሣኤ አለ፣ ከጌታ ጋር ለዘላለም እንኖራለን። ይሄ የጸና ተስፋ ያላችሁ ሰዎች ናችሁ። ተስፋ እንደሌላቸው ወላጆች እግዚአብሔር ምን አልተዋችሁም።
ማንም የሌለውን አስደናቂ ተስፋ እግዚአብሔር ሰጥቷችኋል። ይሄ የተስፋ ቃል ጊዜው ሲደርስ ይፈጸማል። ዘመዶቻችሁም ይነሳሉ፣ በጌታ የሆኑት ሁሉ ይነሳሉ። ከጌታ ጋር ለዘላለም ምን እናደርጋለን? እንኖራለን። ይሄ ተስፋ ባይኖረን ወገኖቼ ምስኪኖች ነን። በዚህ ዓለም ሕይወት ውስጥ ይሄ ተስፋ ባይኖረን በጣም ምስኪኖች ነን። ሕይወት አጭር ነው። ለጊዜው ነው መከራ የምንቀበለው። ጳውሎስ እንዳለ ሮሜ 8 ከቁጥር 18 ጀምሮ የጊዜው ምንድን ነው ሊገለጥ ያለው ክብር ካሁን ዘመን ስቃይ ጋር ሲነጻጸር ምንም አይደለም ይላል። አይደለም? የተዘጋጀልን ነገር ዓይን ያላየው ጆሮ ያልሰማው አይደለም እንዴ? ድንቅ ነገር ነው እግዚአብሔር ያዘጋጀው። ይሄ የጸና ተስፋ እኮ ያላችሁ ሰዎች ሰማያዊ፣ ዘላለማዊ፣ መለኮታዊ ተስፋ የማይዋሽ እግዚአብሔር የጸና ተስፋ እኮ የሰጣችሁ ሰዎች ናችሁ። ስለዚህ የስ መከራ አለ፣ ማዘን አለ፣ ተስፋ መቁረጥ አለ፣ ከፍ ማለት አለ፣ ዝቅ ማለት አለ፣ ማጣት አለ፣ ማግኘት አለ፣ መታመም አለ፣ መፈወስ አለ። እነዚህ ሁሉ ነገሮች መውረድ፣ ማመንታት አለ፣ ተስፋ መቁረጥ አለ። እንደ ሰው በዚህ ሁሉ ውስጥ እናልፋለን። ግን በዚህ ሁሉ ውስጥ ግን ልባችንን የሚደግፍ ግን የጸና የተስፋ ቃል አለን። እነዚህ የተስፋ ቃሎች እግዚአብሔር ለእኛ የሰጠን የተስፋ ቃሎች ልባችንን ደግፈው ይይዙታል። ግድ የለም ለጊዜው ነው። ይህም ምን ይሆናል? ያልፋል። የእግዚአብሔር ጸጋ በዛ ውስጥ ያጸናናል። ጸንተን ተስፋችንን እንድንወርስ ይላችኋል። የዕብራውያን አማኞች እኮ ይሄ ነበር አንዱ ችግራቸው። ዕብራውያን ምዕራፍ 10 ላይ መልእክቱ የተጻፈላቸው አይሁዳውያን ክርስቲያኖች ናቸው። የዕብራውያን መልእክት እና ከገዛ ወገኖቻቸው ማለት ከአይሁድ ወገኖቻቸው ብርቱ የሆነ ፈተና ደርሶባቸዋል። ከዚህ የተነሳ ስቃዩ ስለበዛባቸው ፈተናውን ስላልቻሉት አንዳንዶች ማፈግፈግ ጀመሩ ወደኋላ። እና ጳውሎስ እንደጻፈው ይታመናል። የተለያዩ አመለካከቶች ስላሉ ነው። መልእክቱን የጻፈው ጸሐፊ ምንድን ነው ያለው? እንዴ ይህን ሁሉ ዘመን አላር ንጥቂያውን መከራውን ሁሉ ስለ ጌታ ዋጋ ከፍላችሁ የደከማችሁበትን ይህን ብድራታችሁን አትጣሉ። ይህ ሁሉ መከራ በከንቱ ነው እንዴ የተቀበላችሁት? እግዚአብሔር እኮ ለስሙ ያሳያችሁትን ፍቅር አይረሳም አይደል? ነፍሴ ወደ ኋላ በሚያፈገፍጉ ምን አይላትም፣ በፍጹም ደስ አይላትም። እኛ አምነው ከሚጸኑቱ እንጂ አምነው ወደ ኋላ ከሚሄዱት ወደ ጥፋት ከሚሄዱት አይደለንም። አይደለም እንዴ? አይደለንም። እንግዲህ ክርስትና ወገኖቼ ትዕግስት ይፈልጋል፣ ጽናት ይፈልጋል። የጸና ይወርሳል። እንግዲህ አይደል? በፈተና የሚጸና ምንድን ነው? የተባረከ ነው አይደለም የሚለው? አዎ፣ በፈተና የሚጸና ያዕቆብ 1 ላይ 12 ላይ የተባረከ ነው። ያ ስለ መጨረሻው ዘመን ነው የሚያወራው። የጸና የመጽናቱን ፍሬ ያጭዳል። አይደለም እንዴ? ስለዚህ ለኛ የእግዚአብሔርን ቃል ስናነብ በሁኔታዎች ውስጥ በፈተና ውስጥ ብናልፍ ምንም ነገር ባይኖረን፣ ደጋፊ ባይኖረን፣ አጽናኝ ባይኖረን፣ ግን የሚያጽናናን ሕያው የሆነ የእግዚአብሔር ተስፋ በቃል ውስጥ አለ። ልብን የሚደግፍ አቅም የሚሰጥ ማለት ነው። መንፈስ ቅዱስ በዛ የተስፋ ቃል ያበረታናል፣ ያጽናናናል፣ ያቆመናል። ከሁኔታዎች ባሻገር ምን ያስኬደናል። አይደለም እንዴ? ፊልጵስዩስ እኮ ምዕራፍ 4 ከቁጥር 4 እስከ 6 እኮ ይሄው ነው የተነገራቸው። የፊልጵስዩስ አማኞች ስደት በተነሳባቸው በተጨነቁና በተሸበሩ ጊዜ ምንድን ነው የሚያስጨንቃችሁን ነገር ከልመና ጋር በእግዚአብሔር ፊት አቅርቡ እንጂ በአንዳች ነገር ምን አትሁኑ፣ አትጨነቁ። የክርስቶስ ሰላም ልባችሁ ምን ያደርጋል? ይጠብቃል። አይዟችሁ፣ ስደቱ አሁን ከመቅጽበት በጌታ በኢየሱስ ስም ይቆማል አላላቸው። ስደቱ ይቀጥላል አለ። ስለ ስም ዋጋ እየከፈላችሁ ነው። ግን የክርስቶስ ሰላም ልባችሁን ይጠብቃል። ስደቱ እያለ ሰላማችሁ ይጠበቃል። ስደቱ እያለ ትበረታላችሁ። ፈተናው እያለ ትጸናላችሁ። ጌታ ከእናንተ ጋር ይሆናል። አይደለም እንዴ? ጌታ ኢየሱስ ምንድን ነው? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ከማን ጋር ነኝ? ከእናንተ ጋር ነኝ ነው። መከራውን አስወግዳለሁ ሳይሆን በመከራው ስታልፉ ዋናው የእኔ ከእናንተ ጋር መሆን ነው። ጌታ ከእኛ ጋር ካለ በቂ ነው። አይደለም እንዴ? ስለዚህ እሱን ነው። ስለዚህ ይህንን እንድናስብ ነው ሐዋርያው ጳውሎስ በዚህ ክፍል ላይ የሚናገረው። ስለዚህ ቃሉ የብርታታችን መሰረት ነው። ቃሉ መለኪያና መመዘኛችን ነው። መጨረሻ ማነሳው ሀሳብ እሱ ነው። ቃሉ ምናችን ነው? መለኪያና መመዘኛችን ነው። መቼም የእግዚአብሔር ቃል ባይኖር ኖሮ እውነትን ከሐሰት በምን እንለይ ይሆን? መልካሙን ከክፉ በምን እንለይ ይሆን? ከእግዚአብሔር የሆነውና ያልሆነውን ነገር በምን እንለይ ይሆን? ምንድን ነው መለኪያችን? ምንድን ነው መፈተሻችን? አይደል እንዴ? እንደ አማኝ እኛ የእግዚአብሔርን ቃል በመታዘዝ ነው የመኖር ኃላፊነት አለብን። ስለዚህ እንደ ክርስቲያን እለት በእለት ስንኖር እንደ እግዚአብሔር ፈቃድ የሆነውን፣ ከጌታ የሆነውና ያልሆነውን ነገር እየለየን መኖር አለብን። እየለየን እየፈተሽን መኖር አለብን። ለዚህ አንድ ጥሩ ምሳሌ ለምሳሌ የስህተት ትምህርቶች ናቸው አይደል? ዓለሙን በሙሉ የስህተት ትምህርት ሞልቶታል። ከተማው በሙሉ የስህተት ትምህርት ሞልቶታል። የሐሰት ትምህርቶች አሉ፣ የሐሰት ታምራቶች፣ የሐሰት ምልክቶች፣ የሐሰት እውቀት ብዙ አሉ አይደል? እነዚህ ትምህርቶች ዝም ብሎ እኮ የሚሰጡ ትምህርቶች አይደሉም። ነገር ግን ስለ ክርስቶስ ትምህርት ይሰጣል፣ ስለ እግዚአብሔር ትምህርት ይሰጣል፣ ስለ ደህንነት ትምህርት ይሰጣል አይደል? ብዙ ትምህርቶች ይሰጣሉ። ነገር ግን ስለ ክርስቶስ የሚሰጠው ትምህርት በሙሉ በአየሩ ላይ ያለው ሁሉ መጽሐፍ ቅዱሳዊ ነው ማለት አይደለም። በምን ትለዩታላችሁ? መጀመሪያ መጽሐፉ ስለ ክርስቶስ በሚኖረን እውቀት መሞላት አለብን። መጽሐፉ ስለ ክርስቶስ በሚለን እውቀት ላይ መመሰረት አለብን፣ መቆም አለብን። መለኪያው ውስጣችን መኖር አለበት። መጽሐፍ ቅዱስን ሳናነብ፣ በእግዚአብሔር ቃል ተምረን በቂ የእግዚአብሔር ቃል እውቀት ሳይኖረን፣ መሰረት ሳንይዝ በምንም ምንም ነገር መለካት አንችልም። የመጣው ትምህርት ሁሉ ጠርጎን ነው የሚሄደው። መለኪያው ውስጣችን መኖር አለበት። መለኪያው ውስጣችን ሊኖር የሚችለው መጽሐፉን ስናነብ ነው። መጽሐፉን ስናጠና ነው። መጽሐፉን ስንማረው ነው። አይደለም እንዴ? ምክንያቱም የእውነትን እውቀት የምናገኘው በእግዚአብሔር ቃል። አሁን ለዚህ እኮ ነው የተሰጠን። ሁለተኛ ጢሞቴዎስ 17 የሚለው አይደለም? የእግዚአብሔር ቃል ለትምህርት አይደለም የሚለው? ለትምህርት ማለት እኮ the knowledge of the truth፣ የእውነትን እውቀት እንድናገኝ ማለት ነው። Instruction እንድናገኝ ማለት እኮ። ያለ እግዚአብሔር ቃል ሁልጊዜ ስህተቱን ከትክክሉ መለየት አይቻልም። በጣም አስቸጋሪ ነው። ብዙ ትምህርቶች አስመሳይ፣ አታላይ ስለሆኑ ማለት ነው። Deceiving ስለሆኑ መለኪያ ያስፈልገናል። መመዘኛ ያስፈልገናል። የጌታን ፈቃድ በምን እናውቃለን? እግዚአብሔር ራሱ እኮ የምናውቀው በዚሁ መጽሐፍ ነው፣ የተገለጠው በዚህ መጽሐፍ ውስጥ ስለሆነ የእግዚአብሔር ስም የተባረከ ይሁን። ቃሉ ንጽረተ ዓለማችን ነው። ቃሉ የመንፈሳዊ እድገት መሰረታችን ነው። ቃሉ የብርታታችን መሰረት ነው። ቃሉ መለኪያና መመዘኛችን ነው። ቃሉ ሁለንተናዊ የሕይወት መመሪያችን ነው።